ነቢያት?
አቤት አባ።
ማን ነው እሱ?
ጓደኛዬ ነው።
ይቅርታ፣ እኔ ልጅ ቻው። ምን አይነት ጓደኛ?
ጓደኛዬ፣ የትምህርት ቤት ጓደኛ።
ጸገነት የለችም ብለሽ ነው ወንድ ልጅ ጓደኛዬ ብለሽ ያመጣሽው ቤት?
ኧረ አይደለም አባዬ።
ምን ማለት ነው ታዲያ? ምን አይነት ጓደኛ ነው ቤት ድረስ የምታመጪው? ወንድ ልጅ ጓደኛዬ ብለሽ እሷ በሌለችበት ታመጫለሽ?
ኧረ አባዬ ለሌላ ነገር እኮ አይደለም።
እየሰማሁ ያለሁት ነገር በአጠቃላይ ልክ ነበር ማለት ነው።
ኧረ እንደዛ አይደለም።
ቤቱ ባዶ ነው ብለሽ ነው?
አባ እንደዛ አይደለም።
በአይኔ እያየሁ እኮ ዛሬው በቀጥታ አይኔ ያየሁ።
ዝም ብሎ እኮ ነው ሊጠይቀኝ ብቻ እኮ ነው የመጣው።
ወንድ ልጅ እንዴት ነው ማንም በሌለበት ጠርተሽ እዚህ ጋር አንቺን የሚጠይቅሽ? ምን ማለት ነው?
እሺ አባዬ ይቅርታ።
ማንም እንደሌለ አስበሽበት ነው ያደረግሽው። አንድ ብያለሁ። እሺ።
ኧረ አባዬ። አባዬ እንደምታስበው አይደለም። Normal ጓደኛዬ እኮ ነው።
ምን ማለት ነው normal ጓደኛዬ ነው ማለት?
ስለሱ ሌላ ጊዜ እነግርሃለሁ። ረጅም ነው ታሪኩ። አሁን ስለ ጸገነት ንገር።
ጸገነት የለችም ብለሽ ነው አይደል? ወንድ ልጅ አምጥተሽ አሁን ጓደኛዬ ነው እያልሽ የምታወሪ?
አይደለም። ጸገነት የምነግርህ ነገር ሁሉ ውሸት ነበር።
ምን ነው ውሸት የሚሆነው? ይኸው አይኔ እኮ ነው ያየው አይደል? ከወንድ ጋር ይዘሽ ቆመች።
ጸገነት በጣም ነበር የምታሰቃየኝ። ብዙ ነገር ነበር የምታደርገኝ። የቤቱን ስራ እንዳለ እኔ ነበር የምሰራው። የቤቱን ስራ ተወውና ትሰርበኛለች፣ ትመታኛለች፣ በር ቆልፋ ታስቀምጠኛለች። ብቻ ብዙ ነገር ነበር ስታደርገኝ የነበረው። ለአንተም ደግሞ ያናገርኩህ ፈርቼ ነው። የፈራሁበት ምክንያት አባትሽ ይሄን ነገር ከሰማ በደም ግፊት እዛው ጸጥ ብሎ ይሞትልሻል ስለምትለኝ ነው።
ይሄንን አሁን እኔ አምኜ እንድቀበልሽ ነው እያወራሽኝ ያለሽ? እኔ እኮ የሰማሁትን እኮ እውነታውን ደረስኩበት እኮ በዓይኔ አየሁ።
አባዬ የምሬን ነው፣ እየዋሸሁህ አይደለም። ጸገነት የምነግርህ ነገር ሁሉ ውሸት ነበር። በስልክ የምነግርህ ነገር እደል ውሸት ነበር። ጎረምሳ መጣች ምናምን የምትለው ሌላ ነገር አይደለም።
ነቢያት፣ ጎረምሳውን እኮ አየሁት ባይኔ። መጣሁ እኮ አብረሽ ቆመሻል መጣሁ።
አዎ፣ ግን ሌላ ነገር እኮ አይደለም። አውርቶን ብቻ ነው የወጣው። ሊጠይቀኝ ብቻ ነው የመጣው።
ሊጠይቅሽ ነው የመጣው?
አዎ።
ምን ሆንሽ ብሎ ነው የሚጠይቅሽ?
ምንም፣ ተገናኝተን ስለማናውቅ ብቻ ነው።
እሺ ሁሉም ይቅር፣ ግሩም እዚህ እንደሚመጣ በየጊዜው እንደሚመላለስ እኔን እየነገረኝ ነው። እሱ ይመጣል። ለእሱ ለምን አልነገርሽው?
ለእሱ ያልነገርኩት መጥፎ ልጅ ነች፣ ከባለጌ ልጆች ጋር የምትውለው ብላ ስላሳመነችው ብቻ ነው እንጂ እኔም ለእሱ ነግሬዋለሁ። እሱን ማሳምነው ነው። ምንም ሊያምነኝ አልቻለም። ደግሞ እኮ እኔም ብቻ አይደለም የምጠላኝ፣ አንተንም ጭምር ነው። ስለ አንተ ብዙ መጥፎ ነገሮች ነው የምነግረኝ። አልወደውም፣ እንዴት እንደሚያስጠላኝ ብታውቂ። ብቻ አንተንም እንደማትወድ አውቃለሁ። ግን አንተ እኔን ልታምነኝ ፈቃደኛ አልነበርክም።
ነቢያት፣ ይህን ሁሉ የማውቀው ታሪክ እኮ የለም። ሁሉንም አሁን ነው እየነገርሽኝ ያለሽው።
አዎ ግራ ሊገባ ይችላል፣ ግን እውነቱ ይሄ ነው።
ይኸውልሽ እኔ አንቺን ክፉ ለማድረግ አይደለም፣ ግን በቃ አላውቅም። ይህን ሁሉ ታደርጋለች ብዬ ደግሞ ውስጤ አስብም።
ልክ ነህ። እንደዛ የምታደርግ እኮ አትመስልም። አመሰግናለሁ።
አይዞሽ።
እና ምን ሆኖ ነው ግን እንደዚህ አስቸኩለህ የጠራኸኝ?
ያው ምን ላድርግ እንግዲህ ከመጣሁ በኋላ እዚህ ደርሼ ደግሞ ሳላገኝ መሄድ የለብኝም።
እሱማ ልክ አይደለም።
ለዛ ብዬ ነው። እኔ የምልህ ግሩሜ፣
አቤት፣ ምን ነው?
መቼም አንተ አለህ ብዬ ብዙ ነገሮችን ተስፋ እያደረግኩ እንደሆን ታውቃለህ። ያው በየጊዜውም እያወራን ነው። እቤት እየተመላለስክ ነቢያትን እንድታያት እየደጋገምኩ እየነገርኩ ነበረ።
አዎ።
ግን ታዲያ ይህን ሁሉ ስቃይ ስታይ ጽግነት ይህንን ሁሉ በደል ስታደርስባት ምንም አይነት ነገር አልነገርከኝም።
ጸገነት ማን ላይ ነው ደግሞ በደል ያደረሰችው?
ነቢያት ላይ አትጠይቃትም? ያሉበትን ሁኔታ ማለት አትረዳም? እዚህ ስትመጣ መቼም ያው መተህ ሰላም ብለሃቸው ያለውን ነገር እንደምትነግረኝ አይደለም። አሁን የሰማሁት ነገር በአጠቃላይ በጣም ነው የሚያሳዝነው።
ነቢያት ነው እንደዚህ ያለች?
አዎ ጉሩሜ፣ መቼም ከዚህ በፊት እንጀራ እናቷ ምን ያህል ስታሰቃያት እንደነበረ ታውቃለህ። በድጋሚ ጸገነት ደግሞ ይህንን ሁሉ ነገር ስታደርጋት ያንተን መኖር ምናልባት እኔ ብዙ ነገሮችን ተስፋ አድርጌ ነበር። ያው ለመምጣት ነገሮች አይመቻቹልኝም። አሁን እንኳን እንዴት እንደመጣሁ እኔ ነኝ የማውቀውና ግን ይህንን ሁሉ በደል ሲደርስባት እንዴት አሰለቸው? ወይስ እንደው በየቀኑ ተመላለስና እያት ማለት?
በፍጹም እንደዛ አይደለም። እኔ ምን እንዳለች አላውቅም፣ ግን በየቀኑ ልመጣለሁ። አንዳንዴም ያው በስራ ምክንያት ልቆይ እችላለሁ፣ ግን መጥቼ አያቸዋለሁ። ግን እሷ እንደ ድሮ እንደ እንጀራ እናቷ ነው የምታያት። እሷ አንተ kitchen እንኳን እንድገባ እኮ አትፈልግም። እሷ ምን እንዳለች አላውቅም። እና ምኑ ጋር ነው የበደለቻት? እስቲ አንተ ቁርስ ብትል ምሳ ብትል ራት ብትል በሰዓቷ ነው ሰርታ የምትሰጠው። ልክ እንደ እናት ነው ሆና እያሳደገቻት ያለችው። አዎ ነቢያት ትንሽ ሰሞኑን ጸባይዋ በጣም ተቀይሯል። በቃ እንዴ ትመታት ሁሉ ነበር እኮ። ይሄን አልነገረችም። እና አሁን እሷ ምኑ ጋር ነው የበደለቻት? እስቲ ነቢያት ግን እንደዚህ እኔ ተስተካክላለች ብዬ ነበር ያሰብኩት። ጎረምሳ እንኳን እያመጣች እኮ ቤት ውስጥ እንትል ነበር።
እሱን ነገር የመጣው ለታ ከወንድ ጋር አሻታለሁ።
ትናንት አይደል የመጣው?
አዎ። ግን እንዲህ ግሩሜ ምን እያልክ ነው? ከወንድ ጋር ያስኳት ልክ ነው። ግን ምናልባት ስለሱ ብዙ ማብራሪያ ባትሰጠኝም ጸገነት ግን እያደረገችባት ያለችው ነገር በጣም የሚያሳዝን ነው። በእውነት በጣም ተጎድታለች።
በፍጹም ጸገነት ምንም አላረገቻትም። ይልቁንስ ነቢያት ነበረች በጣም ስታስቸግር የነበረው። ትላንትና ለዛ ነው መኝታ ቤት አትገባም ያለችኝ የነበረው ማለት። እኔ ሸሚዝ ለብሼ ነበርና ሸሚዙ ስላልተመቸኝ እኔ አንተ ለብሼ ልወጣ ስል ስገባ እንዳገባ ብላ ከልክላኝ ነበር። ምናልባት ልጁ ውስጥ ስለነበረ ይሆን እንዴ? እና አሁን እቺን ነው ጸግነት የበደለቻት? እስቲ ቆይ ንገረኝ እስቲ።
ስገባ ያገኘሁት ወንድ እቤት ውስጥ ነበር እያልከኝ ነው?
አይገርምም? ለዛ ነበረ እንዳልገባ ስከለክለኝ የነበረው።
እቺ ልጅ ግን ምን እንደሆነች ቁጭ ብለህ በደንብ አናግራት አንተ።
ደህና ነህ አባዬ?
ደህና ነኝ።
ምነው ደብሯል?
የደበረኝ ይመስላል?
ምን?
አጎትሽ መጥቶ ነበር እዚህ።
መጥቶ ነበር። ተገናኛችሁ?
ተገናኘን።
እሺ።
ግን ምን አይነት ልጅ ነሽ አንቺ?
ምን አደረኩኝ?
ምንም እንድታወሪ አልፈልግም። እያንዳንዱን ነገር እሱ ነግሮኛል።
ምን የተለየ ነገር አለ? ሁሉም ነገር ነገር የለ እንዴ አባዬ?
ስሚ፣ ግሩም አይዋሸኝም። እርግጠኛ የምሆንበት ወንድሜ ነው።
አባዬ እየዋሸ ነው እኮ።
ዝም በይ እያልኩሽ ነው። ምን አይነት አፍ ኖሮሽ ነው አንቺ የምታወሪው? አንድ በአንድ የነገረኝ ነገር ሁሉ እውነት ነው። ሊዋሸኝ ደግሞ አይችልም። እሱ የሚዋሽበትም ምክንያት የለውም።
አሳምኖ እኮ ነው አባዬ።
አሳምኖ?
አዎ፣ ብዙ ነገር ስለነገረችው አምኖት ነው።
ምንም የነገረችው ነገር የለም። ነግረው አይደለም። እዚህ ቤት ሲመላለስ የአንቺንም የሆነ የእሷን መውጫና መግቢያ አብራችሁ ያላችሁ ነገር ሁሉንም የሚያውቅ ሰው እኮ ነው። እንዳንቺ አይደለም። እንዳንቺ ለመሸፋፈን ለመደባበቅ ብሎ ያልሆነና የሆነውን ነገር አይቀባጥርም።
እኔ እኮ እየደበቅኩ አይደለም።
ዝም በይ እያልኩሽ እኮ ነው። እየደበቅሽ እንደሆነማ እሱ ነገረኝ እኮ አንድ በአንድ ሁሉንም አጣራው። ምኑ ጋር ነው የሚዋሸው እሱ? ምን አይነት ልጅ ነሽ አንቺ? እንደዚህ አይነት ልጅ እኔ ትሆኛለሽ ብዬ አስቤም ጠብቄም አላውቅም እስካሁን ድረስ።
አባዬ የነገርኩህ ነገር እኮ እውነት ነው።
ዝም በይ። ምንም እውነት የለሽም። አንዱም ጋር እውነት ነገር አልተናገርሽም። እኔ እኮ ስሰማ የነበረውን ነገር እያንዳንዱን የነገረኝ። ይሄ ደግሞ ያላየው አይደለም።
እኩል ነው የነገረቻችሁ። ለዛ ነው እንደዛ ሊል የቻለው እንጂ እኔ ሌላ ባር የለኝም።
ነቢያት፣ አንቺ የጭካኔሽ ጭካኔ እኮ ልትገልያት ሁሉ ነበር። እዚህ ደረጃ የደረስሽ ሰው ነሽ አንቺ። አንቺ ነሽ ልጅ።
እሱን እኮ ያደረኩት ስለተናደድኩ ብቻ እኮ ነው እንጂ መጥፎኝ አይደለም። ከእሱ አንጻር ደግሞ እኔ ጥሩ ነኝ።
አንቺ ጥሩ ልጅ አይደለሽም። በጣም መጥፎ ልጅ ነሽ።
አባዬ እባክህ ነው።
ነቢያት፣ አፍ የለሽም፣ ዝም በይ። አይ ሰላም ነው።
ሰላም ነው? እንዴት ነህ?
እንዴት ነህ?
ሰላም ነው።
አለሁ አለሁ።
ሁሉ ሰላም አለን።
ሰላም ነህ? እግዚአብሔር ይመስገን።
እንኳን ሰላም መጣ።
እንኳን ሰላም ቆየ።
እቺን ነገር እኮ ለነቢያት ተልኬ ነበረ፣ መልእክት ነበረች።
ለነቢያት?
አዎ ለነቢያት።
እሺ።
እንትን ነች፣ ደብዳቤ ነገር ነች።
Okay፣ ደብዳቤ ነው።
አዎ።
እሺ እሺ።
በቃ እሺ፣ ይሄን ላድርስ ብዬ ነው የመጣሁት።
እሺ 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 እሺ፣ አመሰግናለሁ።
እሺ፣ ደህና ሁኑ።
እሺ እሺ፣ ሰላም።
ነቢያት የኔ ፍቅር እንዴት ነሽልኝ? እመጣለሁ ብለሽኝ ስጠብቅሽ ነበር እኮ። ምነው በሰላም ነው የቀረሽው? እኔ ቆንጆ እስክትመጪ ድረስ በጣም ናፍቀሽኛል። ብዙ ሰዓት ነው የቆምኩት። አንቺን በመጠባበቅ ላይ ነኝ ያለሁት እስካሁን። እና ቶሎ የምትመጪ ከሆነ እጠብቅሻለሁ። አሁን ስትመጪ እድልድዩ ጋር ወረድ በይና ዮሴፍን ጠይቂው። እሱ ጎራ ብለሽ ባልኖር እንኳን እዛው ጋር ጠብቂኝ፣ ተመልሼ እመጣለሁ። ጭራሽ ጠብቅሻለሁ። ወይኔ አምላኬ።
ደህና ነህ?
ከየት እየመጣሽ?
ከቤተ ክርስቲያን።
ከቤተ ክርስቲያን?
አዎ። ምን ነው?
አንቺ ከቤተ ክርስቲያን?
ምን ማለት ነው?
ዝም በይ። ምን ማለት ነው? ምን ማለት እንደሆነማ ይሄ ወረቀት የማን ነው? አንሺው ነው። ይሄን ያህል መንደሩ ሁሉ ያወቀልሽ ነሽ እንዴ አንቺ?
ማን ሰጠ? ምንድን ነው?
ማን የሰጠ?
ማን ሰጠው?
ባለሱቁ አምጥቶ ሰጠኝ።
እንዴት?
ዝም በይ። እንዴት ያለሽ እንዴ ደግሞ አንቺ ከቤት አልፎ ጸገነት ውሸቷን ነው አልሽ፣ ግሩም ይዋሻል አልሽ እና አሁን ባለሱቁ ዋሸ። ይሄም ውሸት ነው።
አባይ፣ ስለዚህ ነገር እኔ
ዝም በይ። አፍ እንዳለው ሰው መልስ አትስጪ ለኔ። አፍ የለሽም አንቺ ልቅ ዘልዛላ ባለጌ። ሰፈር እስኪያውቅልሽ ድረስ ይህን ያህል የፈነጨሽ ነሽ እንዴ አንቺ?
ምንም አውቀው ነገር እኮ የለም ስለዚህ።
እና ባለሱቁ ከራሱ ፈጥሮ አወራ ልትይ ነው ይሄንንም? ይህን ያህል አልደርስሽዋል ሰፈሩ? ይህን ያህል ሰው ታውቂያለሽ? ምን አይነት ባለጌ ነሽ አንቺ? የእሷን እውነት ብዬ ልመንልሽ፣ ግሩምም በድጋሚ ውሸቱን ነው አልሽ። አሁን ይሄ ውሸት ነው? ይህንን ውሸት ብዬ እንዳምን ትፈልጊያለሽ?
ማን እንደላኩ አላውቅም።
ባለጌ! ስም አጥፊ ነሽ አንቺ። ተነሽ ከፊቴ።
ወይ።
ነቢያት።
አቤት።
እንዴት ነሽ?
ሰላም ነው።
ቅድም እኮ ስመጣ father ነበሩ። አንቺ father መምጣታቸውን አላወቁም። ልክ ደብዳቤውን ይዤ ስመጣ እሳቸው ሰጧቸው።
የምን ደብዳቤ ነው?
የምን ደብዳቤ?
ማን የላከው?
ማን የላከው? ማን የላከው ትያለሽ እንዴ? ማን ነው የሚልክልሽ? አንቺ ግራ ገባሻ? በዝተውብሽ። ያኛው ነው የላከው። ያ የታች ሰፈሩ ብሩክ የሚሉት እሱ ነው የላከው። በቃ ያ የተለመደው ቦታ እየጠበኩሽ ነው፣ በጣም ናፍቀሽኛል፣ ደግሞ አጭር ነገር ለብሰሽ ነይ ምናምን ብሎሻል።
ኧረ እኔ የምትለውን ልጅ እኮ አላውቀውም።
ለምንድን ነው የምትጠቅሽኝ ነቢያት? ምን ሰው አለ እንዴ? ውይ በጣም ይቅርታ ነቢያት፣ ይቅርታ። ሰላም ነው? ይቅርታ፣ ይቅርታ ነቢያት፣ ይቅርታ፣ አላወኩም። እሺ አላወኩም። ልጁ ግን እንደዛ ብሎሻል። ይቅርታ ስላላወቅኩ ነው።
ዞር በይ ወደዛ ከላለች አባዬ አትበይ።
እሺ ቆይ አትናደድ፣ ያማል በጣም።
አትጠጊኝ እያልኩሽ ነው። በሽታ የሁሉ አንቺ ነሽ።
እሺ ምን ላምጣልህ? ውሃ ላምጣልህ? አባዬ።
ነቢያት ዞር በይልኝ ከዚህ ጋር ሂጂልኝ እያልኩሽ ነው። Hello ጉሩሜ።
Hello።
ወይ እንዴት ዋልክ?
እንዴት ዋልክ ጌች?
አለሁ እግዚአብሔር ይመስገን። የት ነህ?
አሁን ስራ ቦታ ነኝ። ምን ነው?
ፈልጌ ነበር፣ እኔ ጋር እንድትመጣ ነበር።
ምን አሁን ነበር የፈለገኝ?
አዎ የሆነ የማወራህ ነገር አለና እንድትመጣልኝ ነው።
እስቲ ቆይ ትንሽ ጠብቀኝ። ቆይ የሆነች ስራ ይዣለሁ፣ እሷን እንትን ልበልና እመጣለሁ።
እሺ ብዙ አትቆይብኝ። እሺ።
እሺ እሺ።
ወይ አባ።
ምን ነው የምታደርጊው?
የመድኃኒት ሰዓት ደርሷል እኮ።
የምን መድኃኒት ነው የምትሰጪው? ተነሽልኝ ከዚህ ጋር።
አባ እባክህ መድኃኒት ውሰድ።
ዝም በይ። መድኃኒት ትኛለሽ እንዴ? ለእኔ እኮ በሽታው አንቺ ነሽ እየሆንሽኝ ያለሽው።
እሺ አባ ይቅርታ በቃ።
ተነሽ እያልኩሽ እኮ ነው ከስሬ። ወደዛ ሂጂልኝ።
እባክህ አባዬ ትንሽ ብቻ አንድ ኪኒን እኮ ነው የምትውጠው። እባክህን ያምሃል።
እኔ ምንም አያመኝም። እያመምሽኝ ያለሽው አንቺ ነሽ። ተነሽልኝ እያልኩሽ ነው። ብድግ በይ ከስሬ፣ ወደዛ ሂጂ። ተነሽ። ኡፍ። ያማል ትላለች እንዴ? እያመምሽኝ ያለሽውማ አንቺ ነሽ።
ቆየሁብህ አይደል?
ኧረ አልቆየሁም ግሩም።
ምን ነው እኮ አጣደፍከኝ። ምን ሆነህ ነው?
አይ።
አሞሃል እንዴ?
እስቲ ሐኪም ቤት እንድንሄድ ነበር የጠራሁት።
ይቻላል ታዲያ እንሂዳ። በጣም አመመህ እንዴ?
አዎ፣ እስቲ እጂ ደሜ ልታይ።
ጥሩ እሺ። ነቢያትስ ግን?
እስቲ ስለ እሷ እንተው፣ አሁን እንሂድ፣ መሄድ እፈልጋለሁ።
እሺ በቃ።
ጫሜን እስቲ።
ጫማ።
ያው እንግዲህ ዶክተር ያለውን ሰምተሃል አይደል? በቂ እረፍት ማግኘት አለብህ። ቆይ ምንድን ነው እንደዚህ የሚያስጨንቅህ? እዛ ሰው ሀገር እንኳን እያለ ያልታመምክ ሰው እዚህ ስመጣ ምንድን ነው የሚያሳስብህ? ቆይ
እንዴት አያሳስበኝም ግሩሜ።
ምንድን ነው እስኪ?
የዚች ልጅ ሁኔታ እኮ በጣም በጣም አይምሮ የሚነካ ነገር ነው። ጥሩ አይደለም።
ነቢያት፣ ስለ እሷ ተነጋገረናል እንዲህ። ቆይ ከዚህ በኋላ እንግዲህ ራስን አስተማምን፣ እሷን ቀስ ብለን እንትን እንላታለን።
አዎ አሁን ስለ እሷ ብዙም አያሳስበኝም። አሁን ውስጤ እያብሰለሰለው ያለው ሌላ ነገር ነው።
ምንድን ነው እሱ?
ጸገነትን ፈልገህ ታመጣልኛለህ። ይቅርታ ልጠይቃት ይገባል።
ጸገነትን?
አዎ እኔ በነቢያት ምክንያት ከጸገነት ጋር ተለያይቼ መኖር አልፈልግም። ስለዚህ ጸገነትን እንድታመጣልኝ እፈልጋለሁ።
ምን አባዬ፣ ጸገነት እዚህ ቤት ተመልሳ ልመጣ ነው?
አዎ ጸገነትን ፈልጋ አምጣልኝ። ይቅርታ ብያት ቤቴ አብራኝ እንድትኖር ፈልጋለሁ።